በኦሮሞ ብሔረሰብ አስተዳደር የትምህርት ዘርፉ ስብራት ዋነኛ ምክንያት በአካባቢው ያለ ዕድሜ ጋብቻና ስደት መሆኑ ተገለጸ። በዘርፉ ያሉትን ችግሮች በመለየት ዘላቂ መፍትሄ ለመስጠት ያለመ የውይይት መድረክ በከሚሴ ከተማ ከባለድርሻ አካላት ጋር ተካሂዷል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ አዘጋጅነት በብሔረሰብ አስተዳደሩ ያጋጠመውን የትምህርት ዘርፍ ስብራቶች በመለየት ዘላቂ መፍትሄ ለማበጀት ያለመ የውይይት መድረክ በከሚሴ ከተማ ከባለድርሻ አካላት ጋር ተካሂዷል። የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አሊ ተፈራ በዘርፉ ለገጠመው ስብራቶች ዋነኛ መንስኤዎች መካከል በአካባቢው ያለው ያለዕድሜ ጋብቻና ስደት እንደሆነ ያነሳሉ።
ያለ እድሜ ጋብቻ እሱ ብዙ ተማሪ በየአመቱ ከትምህርት ውጭ እያደረገ ነው። ሁለተኛው ስደት ነው። ስደት በጣም አንደኛ ደረጃም ሁለተኛ ደረጃም ከፍተኛ ዞኑን በጣም ከሚጎዱት ምክንያቶች አንዱ ነው። ሌላው ደግሞ ጉደና አለ። እኛ ማህበረሰብ አርብቶ አደር ነው። ከየቦታው ከከብት ከፍየል ጋር ስለሚንቀሳቀስ ያው ተማሪ ልጆቻቸውን ይዘው ስለሚንቀሳቀሱ ብዙ ተማሪዎች በዛ ምክንያት ትምህርትን እያቋረጡ ነው።
ብሔረሰብ አስተዳደሩ በ2015 የትምህርት ዘመን ለዩኒቨርሲቲ መግቢያ ካስፈተናቸው ተማሪዎች 0.93% ያህሉን ብቻ ማሳለፉን ገልጸው ይህን ለመቅረፍ በርብርብ እየተሰራ ነው ብለዋል።
ከአማራ ክልል 0.93% ነው 2015 ወደ ቀጣይ ወደ ዩኒቨርሲቲ ያሳለፍ ነው። ይሄ ከፍተኛ ችግር ነው። ከፍተኛ ውድቀት ነው። አንገት የሚያስደፋን ውጤት ነው። ስለዚህ ይሄ እንዳይደገም ደግሞ ብዙ እንቅስቃሴዎች እየተደረጉ ነው። ምናልባት ላይደገምም ይችላል የሚል ግምት አለ፣ የራሳችንን ስራ ስናየው ማለት ነው። ሁለተኛው የስምንተኛ ክፍል ውጤት ነው። የስምንተኛ ክፍል ክልላዊ ፈተና አምና በጣም እስካሁን ከነበረው በጣም የቀነሰበት ሁኔታ አለ። ወደ 64% የሚሆን በጣም ከፍተኛ ስራ እየሰራን ነው። ከፍተኛ ርብርብ እያደረግን ነው። ትምህርት ቤትም ይሄ ስራ በንቅናቄ ነው እየተሰራ ያለው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ በበኩላቸው ብሔረሰብ አስተዳደሩ የትምህርት ጥራትን ለማረጋገጥ እየሰራ መሆኑን ቢገልጹም አሁንም ከፍተኛ የሆነ የመምህራን እጥረት እንዳለ ገልጸዋል።
አንደኛ ክፍል አስገብተ ነው 12ኛ ክፍል የሚገኘው ሰው 12 ዓመት ተምሮ ቢያንስ ያለው ሰው ቢያንስ 30 20% አይበልጥም። አብዛኛው መንገድ ላይ የሚቀር ነው። ስለሆነም አሁን አሁን የእኛ ትምህርት የመምህራን ፍላጎት እንኳን ማሟላት የማይችልበት ደረጃ ደርሷል። 900 በላይ መምህር አሁን የለም በትምህርት መዋቅሩ። በዛው ልክ የሕግ ባለሙያ እጥረት ያለበት ነው። የጤና ባለሙያ እጥረት ያለበት ነው። በተለያዩ ሴክተሮች የሰው ኃይል ለመሾም መከራ ነው። የሚፈልገው ብዙ ነው፣ ግን ብቃት ያለው ለዛ ተልእኮ የሚመጥን ሰው ማግኘት በጣም ከባድ ነው።
ብሔረሰብ አስተዳደሩ በዘርፉ የገጠሙትን ስብራቶች በጥናት ለመለየት ከወሎ ዩኒቨርሲቲ ጋር በቅርበት እየሰራ መሆኑን ገልጸው ችግሩን በዘላቂነት ለመቅረፍ የጋራ ርብርብ ያሻዋልም ብለዋል።
እንደ ማህበረሰብም፣ እንደ ትምህርት መዋቅርም፣ እንደ ፖለቲካ አመራርም ያሉብንን ችግሮች አይተን ይህም መድረክ እስከታች ንቅናቄ ፈጥረንበት አሁን ወሎ ዩኒቨርሲቲ ጋር የጀመርነው የጥናትና ምርምር ስራ አለ። እሱም ሲጠናቀቅ መልሰን የምንገናኝ ሆኖ እስከዛ ግን ከአጭር ጊዜ ከረጅም ጊዜ አኳያ በመፍትሄዎቹ ዙሪያ እና በችግሮቹ ምንጭ ላይ ተግባብተን የጋራ ርብርብ እንድናደርግ እዚህ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።